በሁለተኛው ዙር የተጀመሩ ስምንቱ የኮሪደር ልማት ስራዎች አፈጻጸም ከማለዳው ጀምሮ በከተማዋ ከፍተኛ አመራሮች ተጎብኝተዋል። አብዛኞቹ ስራዎች በተያዘላቸው እቅድ መሰረት በ24/7 የስራ ባህል እየተሰሩ ስለመሆኑም ተመላክቷል። ከዚህ ቀደም የጎደፈ ገጽታ የነበረው ካዛንቺስ አሁን በጥራትና በፍጥነት እየተገነባ ነው። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም ካዛንቺስ ለነዋሪዎች ዘመናዊ ከተማና ምቹ የኑሮ ሁኔታ እንዲፈጠር መነሻ የሆነ ስለመሆኑ ተናግሯል። መዲናዋ ልማትን ከሰው ልጆች ተጠቃሚነት ጋር አቀናጅታ እየሰራ መሆኑን ማሳያ ስለመሆኑም ከንቲባ አዳነች አቤቤ በጉብኝታቸው አብራርተዋል።
ፊት ፊት ዋናው ይሄ ከኡራኤል ተነስቶ ወደ ቤተ መንግስት የሚመጣው መንገድ ዳር ያሉና አካፋይ መንገዶቹ ዙሪያ ያሉ ቤቶች ካልሆኑ በስተቀር ወደ ውስጥ ስንገባ እጅግ አሳዛኝ የሆነ አኗኗር ሲኖሩ የነበሩ የከተማችን ነዋሪዎች ናቸው። እውነቱን ለመናገር ስለ ኮሪደር ልማት ስንናገር አልምተን ከምናመጣው ልማት በላይ የከተማውን ነዋሪ ሕይወት አኗኗር መቀየር፣ ወደ ንጹህ አካባቢ ጥሩ አየር የሚተነፍሱበት፣ ጤናማ አየር የሚያገኙበት፣ ልጆች የሚጫወቱበት ቤት ብቻ ሳይሆን መኖሪያ ቤት ብቻ ሳይሆን መኖሪያ አካባቢ ነው ያገኙትና እነሱ እኔ እንደምናገረው አይደለም የሚናገሩትና ከኛ ከ development ኡ ስራ በላይ እጅግ በጣም የአዲስ አበባ አመራሮች ሊያኮራችሁ የሚገባው፣ እንደ legacy ም ልታነሱት የሚገባው ትልቁ ስራችን የከተማው ነዋሪ ያገኘው facility፣ አኗኗሩ የተቀየረበት፣ መኖሪያ አካባቢው በተለይ ለሚያድጉ ህጻናት የተከፈተው እድል እጅግ በጣም ትልቅ ነው።
አሁን ካዛንቺስ ሰፋፊ ጎዳናዎች እውን እየሆኑላት ነው። የመንገዶቹ ግንባታ በፍጥነትና በጥራት እየተከናወነ ስለመሆኑም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል። በባለሀብት ተሳትፎ እየተሰሩ የሚገኙ የተሽከርካሪ ማቆሚያዎች ሌላኛው የካዛንቺስ አዲስ ገጽታም ነው።
መንገዱ concrete stump ኡ ተሰርቷል። Green ሳሩ ተሰርቷል። እንትኑን ዛፍ መትከል ነው የሚቀረን። እዚህ አካባቢ ያሉ ለሌሎችም ልምድ እንዲሆናችሁ እዚህ አካባቢ ያሉ ባለሀብቶችን በጣም አሳትፈናቸዋል። ቅድም የነገርኳችሁ underground እየተሰሩ ያሉ parking ኦች ከመንግስት በጀት እያወጣን አይደለም። መንግስት ሁሉንም ነገር ሊሰራው አይገባም እና በ public private አድርገን ፕላዛውን ባለቤቱ የሰራው እንዲጠቀምበት፣ underground የተሰራውን parking ደግሞ እና ተርሚናል ለእኛ ለህዝብ እንዲለቅልን በማድረግ የ public private partnership ተዋውለን ነው እየሰራን ያለ ነው። እዚህ አካባቢ ህንጻቸውን አድሰዋል። በተመሳሳይ ሁኔታ ደግሞ እነዚህ የውስጥ የውስጥ access road ኦችን እነሱ አስፋልቱን እንዲሰሩ ነው የተስማማ ነው ከአካባቢው ነዋሪዎች ጋር እዚህ ካሉ።
ካዛንቺስ 12 ቅንጡ ሞሎች፣ የስፖርት ፓርኮች፣ ዘመናዊ ሆስፒታልንና ሆቴሎች እንደዚሁም ሌሎች መሰረተ ልማቶችን አሟልታ ለአዲስ አበባ ተጨማሪ ድምቀት ትሆን ዘንድ ግንባታ እየተከናወነላት ስለመሆኑም የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
12 node ኦች አሉ። 12 amenities ማለት ነው። የተለያዩ amenity ዎች፣ የስፖርት ፓርክ አለን ካዛንቺስ ላይ። ስፖርት ፓርክ የለንም እስካሁን ድረስ ከተማችን ላይ። የስፖርት ፓርክ ብቻ ሳይሆን አንድ ለየት ያለ የ public space ም ተያይዞ አብሮ አለ። ከሁሉ በላይ ግን ካዛንቺስን ልዩ የሚያደርገው ሞሎች፣ international ሆስፒታል በሀገራችን የሌለ international ሆስፒታል በቅርብ ጊዜ ግንባታ ይጀምራል። Five star ሆቴሎች፣ አራተኛ ደግሞ ከዚሁ ጋር ተያይዞ ወደ 10,000 የሚደርሱ መኖሪያ ቤቶችን እንገነባለን።
በሁሉም ኮሪደሮች ላይ የተሻለ አፈጻጸም ስለመኖሩ የተናገሩት የአዲስ አበባ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ባልቻ በጉብኝቱ ልምድና ተሞክሮ የተቀመረበት ስለመሆኑ ተናግረዋል። በቀጣይም በቅንጅትና በትብብር ለአዲስ አበባ ልማት ይሰራል ብለዋል።
ሁሉ ቦታ ላይ ያሉ ስራዎችን ማልማት ማሳደግ የሚሻ ጉዳይ ነው። መንገድ ብቻ አልምተን ህንፃ ብቻ አሳምረን ብንሄድ ዋጋ አይኖረውም። ወንዙም የኛ ነው፣ ዛፉም የኛ ነው፣ ሸንተረር ተራራውም የኛ ነው፣ እንጦጦም የኛ ነው። ሁሉም መልማት መቻል አለበት ማለት ነው። ስለዚህ ያንን ለማቀናጀት ነው። ከዚህ አንጻር በከፍተኛ ሁኔታ ጉዳት ገጥሞት ያለው በከተማችን ውስጥ የወንዝ ዳርቻዎች ናቸው። ወንዞቻችን እጅግ ተበክለዋል። ለነዋሪዎቻችን በጣም የጤና እክል የሚያመጡ አይነት ሁኔታዎች ሆነ አግኝተናል። ይህንን ውሃ መመለስ፣ ወንዙን መታደግ፣ ከዛ ባለ ደግሞ ለሰው ልጆች ጤንነትና ምቹ እንዲሆኑ ለኑሮ ምቹ እንዲሆኑ ማድረግ የአዲስ አበባ የልማት ስራ አጠቃላይ የምናስበውን ስራ ሁለንተናዊ ያደርጋል፣ ሁለንተናዊ ብልጽግናን ያመጣል ማለት ነው እና ከዚህ አንጻር ጥሩ ስራ እየተሰራ ያለ መሆኑን ያሳይታል።
የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በሁለተኛው ዙር የሚለሙ ልማቶች ጥሩ አፈጻጸም ያላቸው፣ ለወንዞችም ከሌሎች ልማቶች እኩል ትኩረት የተሰጠበት ስለመሆኑ ተናግረዋል።
ፕሮጀክት ያለውን progress ለማወቅ፣ ሁለተኛ አንዱ ከአንዱ ሊማር የሚችልባቸው amenity ዎችና የስራ ፍጥነቶችን የተረዳንበትና አንዳንዶቹ ደግሞ intervention area ዎች ላይ ልንጨምራቸው ልንቀንሳቸው የሚገቡ ጉዳዮች ለማወቅ እድል የሚሰጥ ነው። በመሰረቱ በጣም የሚገርም ነው። ባለፉት 2 ወራት ማለት ነው የሚቻለው ወደ ስራ ከገባን በዚህ 2 ወር ውስጥ ቦታዎችን ነፃ አድርጎ ልማት አልምቶ አንዳንዶችም ወደ finishing ደረጃ የደረሱ ስራዎችን አይተናል። በወንዞች ተፋሰስ ደግሞ አዲስ የሆነ intervention ስራ ነው ያየነው።
በወንዞች አካባቢ የሚገኙ አንዳንድ አጋር አካላት ከዚህ ቀደም ወንዞችን ለማልማት ቃል የገቡ ቢሆንም ነገር ግን በገቡት ቃል መሰረት ባለመፈጸማቸው የከተማ አስተዳደሩ በራሱ መንገድ ወደ ተግባር በመግባት ውጤታማ ስራ መስራት ችሏል። ቀበና ቁጥር 1ና ቁጥር 2ን መነሻ አድርጎ ወደ ፒኮክ የሚዘልቀው የወንዝ ዳርቻ ልማትን የሚያስተባብሩት አቶ ሞገስ ባልቻም የወንዞቹ ልማትና ደህንነት ለመዲናዋ እንደ ውበት ለመጠቀም በትኩረት ይሰራል ብለዋል።
አጠቃላይ የሁሉም ኮሪደር ጋር ያሉ አመራሮችና ስራው ላይ የተሰማሩ ሰዎች ጋር ነው ዞር የምናየው። ሁሉም ኮሪደሮች ጋር ነው የምናየው ያለ ነው። ጥቅሙ ምንድነው? አንዱ ከአንዱ ለመማር፣ አንዱ ጋር የተሻለውን፣ ያው ከተማ ስለሆነ የምናለማው፣ የጋራ ከተማ ነው ስለምናለማው፣ እንደ አንድ ልብ እንደ አንድ ሀሳብ ሆነን የምናከናውነው ከመሆኑ ጋር ተያይዞ አንዱ ጋር ያለውን መልካም ተሞክሮ በማስፋት ወደ ሌላው ማሸጋገር የምንችልበት ሁኔታ ይፈጥራል። ለመነሳሳትም እርስ በርስ ለመደጋገፍም እድል የፈጠረና ጥሩ ነው። አጠቃላይ የሁሉም ኮሪደሮች ጋር ያለው ሁኔታ ስናይ በጣም ጥሩ ነው። ግን ከዚህ በተሻለ መልኩ ደግሞ የፍጥነት አንዳንድ ጉዳዮችን በፍጥነት ማጠናቀቅና ለተገልጋዩ ለሕዝቡም ቶሎ ከማድረስ ጋር ያሉ ጉዳዮችን መቀናጀትና መናበብ አለብን የሚለውን ከዚህ ትምህርት ወስደናል።
አዲስ አበባ በዓለም አቀፍ ደረጃ ተወዳዳሪ የሚያደርጓትን ስራዎች በትኩረት እየሰራች ስለመሆኑ የተናገሩት የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ ይህ ተጠናክሮ ይቀጥላል ብለዋል።
ሌሎች ዓለም ላይ ያለው experience በእርግጠኝነት አዲስ አበባ በከፍተኛ ሁኔታ እየተሰራ ነው ያለው። ይህን እንግዲህ ምናልባት ልዩነት የሚኖረው scope ኡ ነው። እኛ የጀመርንበት ጊዜ በዚህ 2-3 ዓመት በጀመርናቸው እንቅስቃሴዎች ምናልባት ኮሪደር ከጀመርን ገና አንድ ዓመት አልሞላንም። ገና የ8 ወር የ9 ወር እድሜ ያለው ነው። ይህን second phase ላይ ነው ያለነው። Third phase፣ fourth phase እያልን ስንሄድ lesson እየወሰድን እየተማርን ሰው ወደ ተሻለ የኑሮ ህይወት ውስጥ እንዲገባ እያደረግን፣ ቤት እያለማን፣ ተነሺውን ቤት እየሰጠን፣ አካባቢውን ውብ እያደረግን፣ green እያደረግን፣ የሰው የሚኖርበት አካባቢ ጽዱ እንዲሆን እያደረግን አዲስ አበባ really real የሆነ የ conference center ከተማ፣ እውነተኛዋ የሶስተኛ ሳይሆን ወደ ሁለተኛ የ diplomatic center የምትመጣበትን እድል የሚፈጥር እንቅስቃሴ ውስጥ ገብተን ነው እየሰራን ያለን። ይሄ በጣም proud የምናደርግበት ስራ ነው። ግን ከሰራነው በላይ ያልሰራነው ስለሚበልጥ አንረካም። ገና ብዙ ስራዎች ይቀሩናል። ስናያቸው የሚያስደስቱ ቢሆኑም አሁንም ግን ያልሰራናቸው አካባቢዎች ሰፊ ስለሆኑ ተጨማሪ commitment እንድንፈጥር ነው ይሄ ፕሮጀክት የፈጠረብን።